በሳምንት ውስጥ ለሁለተኛ ጊዜ የባለስልጣናት ግድያ መሰማቱ እያነጋገረ ነው። በስኮላርሺፕ የወጡ ኢትዮጵያውያን የሚደርስባቸውን በደል ተናገሩ። 12 ሰዎች ከሀገር ሊያስወጣ የነበረው ግለሰብ 19 ዓመት ተፈረደበት። ኦነግ ለሌሎች ፓርቲዎች ያልተጠበቀ ጥሪ አቀረበ። የፈጠራ ውድድር አሸናፊዎቹ የ100 ሺህ ብር ሽልማታችንን ተከለከልን አሉ። ሰላም፣ እንዴት ናችሁ ውድ ቤተሰቦች? እነዚህ በዚህችኛዋ የፈጣን መረጃዎች ማዕዳችን ውስጥ የምታገኟቸው ጉዳዮች ናቸው። ዝርዝራቸውን ለመከታተል አብራችሁን ሁኑ። በሳምንት ውስጥ ለሁለተኛ ጊዜ የባለስልጣናት ግድያ መሰማቱ እያነጋገረ ነው። በምዕራብ ኦሮሚያ በመንግስት ባለስልጣናት ላይ ያነጣጠረው ግድያ አሁንም እንደቀጠለ መሆኑ ተነግሯል። ከትላንት በስቲያ በምዕራብ ሸዋ ዞን ጀልዱ ወረዳ ሁለት የወረዳው ባለስልጣናት ባልታወቁ ሰዎች በጥይት ተመተው መገደላቸውን የዞኑ አስተዳደር አስታውቋል። ከተገደሉት ከሁለቱ የጀልዱ ወረዳ ባለስልጣናት ግድያ ጋር በተያያዘ ገዳዮቹ አለመታወቃቸውንና ፖሊስ የማጣራት ስራ እየሰራ መሆኑን የምዕራብ ሸዋ ዞን አስተዳዳሪ ገላና ኑረሳ ለጀርመን ድምፅ ሬዲዮ ተናግረዋል። በዚህ የጎጆ ከተማ ግድያ ሕይወታቸውን ያጡት የጀልዱ ወረዳ ምክትል አስተዳዳሪ የነበሩት አቶ ረጋኔ ከበደና በወረዳው የኦዲፒ ጽህፈት ቤት የከተማ ፖለቲካ አደረጃጀት ኃላፊ የነበሩት አቶ ተስፋ የገረመው መሆናቸውን የወረዳዋ የመንግስት ኮሚኒኬሽን ጽህፈት ቤት የኮሚኒኬሽን ባለሙያ አቶ ቢቂላ አበበ ለጀርመን ድምፅ ተናግረዋል። ባለስልጣናቱ የተገደሉት አመሻሽ 12 ሰዓት ላይ ከመስሪያ ቤታቸው ወጥተው ወደ ቤት እየሄዱ ባለበት ወቅት ባልታወቁ ሰዎች በጥይት ተመተው መሆኑንም አቶ ቢቂላ አስረድተዋል። ከሁለቱ የጀልዱ ወረዳ ባለስልጣናት ግድያ ጋር በተያያዘ የተጠረጠሩ 11 ሰዎች በፖሊስ ቁጥጥር ስር ውለው ምርመራ እየተከናወነ መሆኑን አቶ ቢቂላ ገልጸዋል። ህገወጥ የቤት ግንባታን ከማፍረስ ጋር በተያያዘ ጥቅማቸው የተነካባቸው ያሏቸው ሰዎች ግድያውን በተደራጀ መንገድ ሳይፈጽሙ እንዳልቀረ ጥርጣሬ እንዳላቸው አቶ ቢቂላ ተናግረዋል። ነገር ግን ፖሊስ የምርመራ ስራውን አከናውኖ ሲጨርስ ጉዳዩ ተጣርቶ እንደሚታወቅ የኮሚኒኬሽን ባለሙያው አብራርተዋል። የወረዳዋ ባለስልጣናት ግድያ እንደተባለው ከአስተዳደራዊ ችግሮች ጋር በተያያዘ አሊያም ከጀርባው ሌላ ምክንያት ስለመኖሩ ከሌላ ገለልተኛ አካል ለማጣራት የተደረገው ሙከራ እንዳልተሳካ ጀርመን ሬዲዮ አስነብቧል። በሌላ በኩል የሁለቱ ባለስልጣናት አስክሬን ለምርመራ ወደ አዲስ አበባ መላኩንም አረጋግጧል። በምዕራብ ኦሮሚያ በመንግስት ባለስልጣናት ላይ ያነጣጠረው ግድያ በሳምንት ውስጥ ይሄኛው ለሁለተኛ ጊዜ መሆኑ ነው። ህዳር 10 2012 በምዕራብ ወለጋ ዞን ላሎ አሳቢ ወረዳ ውስጥ የኦሮሚያ የመንገዶች ባለስልጣን የኮሚኒኬሽን ኃላፊ የነበሩት አቶ ቶላ ገዳ ባልታወቁ ሰዎች መገደላቸው ይታወሳል። የትላንት በስቲያው የምዕራብ ሸዋውን ግድያ ጨምሮ ባለፉት 2 ወራት በምዕራብ ኦሮሚያ ውስጥ 3 ዞኖች ብቻ በትንሹ 6 የመንግስት ባለስልጣናት መገደላቸውን ግድያው ከተፈጸመባቸው አካባቢዎች የመንግስት ኃላፊዎች አስታውቀው ነበር። በስኮላርሺፕ የወጡ ኢትዮጵያውያን የሚደርስባቸውን በደል ተናገሩ። በሀገራችን ዩኒቨርሲቲዎች ውስጥ በመምህርነት የሚያገለግሉ በርካታ ኢትዮጵያውያን የትምህርት ዕድል አግኝተው ወደ ውጭ ሀገራት መውጣታቸው የተለመደ ነው። ታዲያ በእነዚህ ሀገራት ሲደርሱ የሚገጥማቸው ሕይወት በብዙዎች እንደሚታሰበው አልጋ ባልጋ እንዳልሆነ የሚጠቁም መረጃ አለኝ ሲል ለአሶሺየትድ ፕሬስ የሚጽፈው ጋዜጠኛ ኤልያስ መሰረት ጠቁሟል። መረጃውን አደረሱኝ ያለው ደግሞ የትምህርት ዕድል በማግኘት ወደ ሃንጋሪ ሀገር የሄዱ መምህራን ናቸው ይላል። እነሱ እንደሚሉት በተለያዩ የትምህርት አይነቶች በስኮላርሺፕ ከሄዱ በኋላ የሚከፈላቸው stipend ክፍያ ከሚባለው በታች ነው። ለምሳሌ በወር ለሁለተኛ ዲግሪ ተማሪዎች የሚሰጠው $150 ነው። እናም በዚህ ምክንያት እጅግ አስቸጋሪ ሁኔታ ውስጥ እንገኛለን ብለዋል። ካነሷቸው ነጥቦች መሃል አምናና ካቻምና ተመሳሳይ ጥያቄ ተጠይቆ መንግስት ምላሽ እንሰጣለን በማለት እስካሁን ዝም ብሏል። እንዲሁም ሌሎች ሀገሮች ላይ ለምሳሌ ቻይና፣ ሩሲያ እንዲሁም ኮሪያ የመሳሰሉት ሀገራት ያሉ መምህራን የሚከፈላቸውና እነሱ የሚከፈላቸው ከፍተኛ ልዩነት እንዳለውም መግለጻቸው ይገኝበታል። የፈጠራ ውድድር አሸናፊዎቹ የ100 ሺህ ብር ሽልማታችንን ተከለከልን አሉ። መልካሙ ታደሰና አጋሮቹ ሶልቪት በተሰኘው ባሳለፍነው ዓመት መገባደጃ ላይ በተከናወነው የቴክኖሎጂ ፈጠራ ውድድር አሸናፊዎች ነበሩ። በሰሩት ባለ 3 አውታር ማተሚያ ወይም 3D printer መሳሪያ የአንደኛ ደረጃን በማግኘታቸው 100 ሺህ ብር ሽልማት እንደሚሰጣቸው ቃል ተገብቶላቸው እንደነበርም ይናገራል። ሆኖም ወራት ቢያልፉም ቃል የተገባልን ገንዘብ አልተሰጠንም ሲልም ለአሜሪካ ድምፅ ራዲዮ ስሞታ አቅርቧል። ጉዳዩ የሚመለከታቸው የአወዳዳሪው አይኮግላብ ዋና ስራ አስኪያጅ አቶ ጌትነት አሰፋ በበኩላቸው በሽልማቱ ዙሪያ አለመግባባቶች መከሰታቸውን ገልጸዋል።
12 ሰዎች ከሀገር ሊያስወጣ የነበረው ግለሰብ 19 ዓመት ተፈረደበት። ይህ ግለሰብ የተያዘው በምዕራብ ሐረርጌ ዞን ሀብሮ በተባለች ወረዳ ሲሆን 12ቱን ሰዎች ወደ አረብ ሀገር በመሄድ ተስፋ ሞልቶ ከኢትዮጵያ ምድር ሊያወጣቸው እየሞከረ ባለበት ሰዓት እንደተያዘ ነው ለማወቅ የቻልነው። ይህ ግለሰብ ለዚህ ድርጊቱ በ19 ዓመት እስራትና 200 ሺህ ብር እንዲቀጣ እንደተወሰነበትም ተረጋግጧል። ግለሰቡ ጥር 4 ቀን 2011 ዓ.ም 12 ሰዎችን በህገ ወጥ መንገድ ወደ አረብ ሀገር ለማስወጣት ሲሞክር በህብረተሰቡ ጥቆማ እጅ ከፍንጅ ተይዞ በፖሊስ ቁጥጥር ስር እንዲውል ተደርጎ ነበር። የምዕራብ ሐረርጌ ዞን አቃቤ ሕግ ጽሕፈት ቤት ክስ የመሰረተበት ሲሆን የዞኑ ከፍተኛ ፍርድ ቤት ህዳር 16 ቀን 2012 ዓ.ም በዋለው ችሎት ግራ ቀኙን በማከራከር የጥፋተኝነት ውሳኔ አስተላልፎበታል። የከፍተኛ ፍርድ ቤቱ ዳኛ አቶ አለሙ ከሊሌ እንደገለጹት ሌሎች ሰዎች በህገ ወጥ የሰዎች ዝውውር ድርጊት ላይ እንዳይሳተፉ ያስጠነቅቃል፣ ተከሳሹንም ያስተምራል በማለት ተከሳሹ በ19 ዓመት እስራትና 200 ሺህ ብር እንዲቀጣ እንደተበየነበት መረጃውን አግኝተናል። ኦነግ ለሌሎች ፓርቲዎች ያልተጠበቀ ጥሪ አስተላለፈ። በቅርቡ ህጋዊ ሰውነቱን የሚያረጋግጥ የምስክር ወረቀት ከምርጫ ቦርድ የተቀበለው የኦሮሞ ነጻነት ግንባር ከሰሞኑ መልካም ግንኙነትን ማስፈንና ቁጭ ብሎ መወያየት ለሀገራችን አማራጭ የሌለው መንገድ ነውና ማውራት የፈለገ በቢሮአችን መጥቶ ያገኘን የሚል መግለጫ አውጥቶ ነበር። ኦነግ ላቀረበው የእንነጋገር ጥሪ ለሀገር የሚያስብ ፓርቲ ሁሉ ጥሪውን ተቀብሎ ንግግር መጀመር አለበት፣ ከሁሉ በፊት ሀገርና ህዝብ ይቀድማል ብሏል። ከትላንት በስቲያ የወጣው የኦነግ መግለጫ እንዲህ የሚል ነበር። ወቅታዊው የኢትዮጵያ ፖለቲካዊ ችግር ከመቼውም ጊዜ ይበልጥ ገዝፎና አስጊ ሆኖ ይታያል። በአሁኑ ወቅት ከፍተኛ የትምህርት ተቋማት ማለትም ዩኒቨርሲቲዎችና አብያተ አምልኮ ሳይቀሩ በመጠቀም ችግሩን ይበልጥ በማስፋፋት ወደ ህዝቦች ግጭት ለመቀየር ሲሞከርም እየታየ ነው። እንዲህ አይነት ድርጊት ሲበዛ አሳዛኝ ነው። ይህ አይነቱ አካሄድ ኢትዮጵያ ከተመሰረተችበት የተለያዩ አመለካከቶችን አጣምሮ ማስተናገድ ከማይችል ጸረ ዲሞክራሲ የፖለቲካ ባህል የሚመነጭ መሆኑ የታወቀ ነው። በህዝቦች ትግልና መስዋዕትነት የተጀመረውን የለውጥ ጅማሮ ደግፎ የለውጡም አካል ሆኖ ለማስቀጠል ቃል ገብቶ ስልጣኑን የተረከበው የዶክተር አብይ አህመድ አስተዳደር እየታዩ ያሉ ችግሮችን ለመፍታት እያከናወናቸው ያለ ስራዎች እንዳሉ ሆኖ የተለያየ አመለካከት ያላቸው የፖለቲካ ኃይሎችም በመልካም ግንኙነትና በመደማመጥ ለሀገር ህዝቦች ሰላም ሲባል መወያየትና በሚቻላቸው ላይ በመተጋገዝ መንቀሳቀስ ወሳኝ ነው ብለን እናምናለን። የኦሮሞ ነጻነት ግንባር ክፍለ ዘመን ያስቆጠረው ይህ ውስብስብ የኢትዮጵያ ፖለቲካ ችግር በሁሉም የኢትዮጵያ ፖለቲካ ኃይሎች ተሳትፎ ካልሆነ በስተቀር ዘላቂ መፍትሄ እንደማያገኝ ያምናል። መፍትሄ ብሎ ያመነውን ይህን ሁሉን አሳታፊ ጥረት ተግባራዊ ለማድረግም ከለውጡ ዋዜማ ጀምሮ በይፋ ከብዙ የኢትዮጵያ ፖለቲካ ኃይሎች ጋር በትብብር ሊሰራበት ከፍተኛ ጥረት ሲያደርግ ቆይቷል። በአሁኑ ጊዜ በኢትዮጵያ ፖለቲካ ኃይሎች መካከል የሚታዩ የፖለቲካ አመለካከት ልዩነቶች እስከ ዛሬ በኢትዮጵያ በተለመደው መልኩ አንዱ ወገን ሌላውን በኃይል ደፍጥጦና አፍኖ እልባት ያገኛል ብሎ ማሰብ ከከንቱ ህልምና ምኞት የሚያልፍ አይመስለንም። በሌላ በኩልም በቃላቶች ድለላና የተስፋ ዳቦ ብቻ በይቅርታና በእርቅ ስም አሊያም የአብሮነትን ጥቅም መስበክና ማወደስን በመሳሰሉት ብቻ የሚፈለገው እርቅ የህዝቦች ነጻነትና አብሮነት፣ ዴሞክራሲ፣ ዘላቂ ሰላምና እድገት ይመጣል ብሎ መመኘት ከምኞት ያልፋል ብሎ ማመኑም ይከብዳል። ስለዚህ የኢትዮጵያ ፖለቲካዊ ችግር ዘላቂ ሰላም የሚያገኘው ያሉት የፖለቲካ ኃይሎች ሁሉ ችግሩን በተመለከተ ቁጭ ብሎ በመነጋገርና በመወያየት ባለፉት ታሪኮች ላይ፣ ዛሬ ባለንበት ነባራዊ ሁኔታዎች ላይ እንዲሁም ስለ ወደፊቱ መስማማት፣ መረዳዳትንና መተማመንን በመካከላቸው በመፍጠር ብቻ ሆኖ ይታየናል። በመሆኑም የኦሮሞ ነጻነት ግንባር በበኩሉ በዚህች ሀገር የወደፊቱ የፖለቲካ ሂደት ውስጥ የህዝቦች ነጻነት፣ እውነተኛ ዴሞክራሲ፣ ዘላቂ ሰላምና እድገትን እውን ለማድረግ ይረዳ ዘንድ ካሉት የፖለቲካ ድርጅቶችና ኃይሎች ሁሉ ጋር የትኛውንም ባላገለለ መልኩ በመነጋገርና በመወያየት በሚያግባቡን ጉዳዮች ላይ በመተማመን አብረን እየሰራን ያሉንን ልዩነቶች ከመሰረታቸው እያጠበብን በመሄድ ለችግሮቻችን የተሟላ መፍትሄ ለማፈላለግ ዝግጁ መሆኑን ያረጋግጣል። ለዚህም ሲባል ለሁሉም የፖለቲካ ድርጅቶች መልካም ግንኙነትን በመካከላችን ማስፈን ቀዳሚ ዓላማው ያደረገ የትግል ጥሪ ያቀርባል። ለጥሪያችን መልስ ለመስጠት በፊንፊኔ ወይም አዲስ አበባ አራዳ ክፍለ ከተማ በጉለሌ በሚገኘው ዋና ጽሕፈት ቤታችን በኩል እንድታገኙን ከዚሁ ጋር እናሳውቃለን። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።